إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، بلغ الرسالة وأدى الأمانة ونصح للأمة وكشف الله به الغمة وعبد ربه حتى أتاه اليقين. اللهم اجزه عنا خير ما جزيت به نبيا عن أمته ورسولا عن دعوته ورسالته، وصل اللهم وزد وبارك عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. طيب ኢንሻአላህ ሁላችንም እንደምናውቀው አሁን ዙልሒጃ ዛሬ ስምንተኛው ቀን ነው። ሑጃጆቹም ያው ሐጅ ላይ ናቸው። እኛንም አላህ ይወፍቀን ሐጅን። ነገ ያው ዘጠነኛው ቀን ነው፣ የሚጾመው ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ባለፈው ሳምንት እንደተነጋገርነው እችን ቀን የነገውን ቀን የጾመ ሰው አሕተሲቡ ሚነላህ አን ዩከፊረ ሰነተ ለቲ ቀብለሃ ወሰነተ ለቲ ባዕደሃ፣ ያለፈውንም አመት ወደሚመጣውንም አመት አላህ እንዲማርልን እከጅላለሁ ያሉበት ቀን ስለሆነ ይህ ቀን የሁለት ዓመት ወንጀል ስለሚያስምር ይህንን ቀን ሁላችንም እንዳያመልጠንና especially ከመስጂድ area እና ከመራኪዝ የራቁ ወንድሞች እህቶችን በማስታወስ ቤተሰቦችንም በማስታወስ ሁሉም ሰው ተጥሮ እንዲጾምና እንዳያልፈው ይህ አጋጣሚ ጥረት ማድረግ ይኖርብናል። من باب الدال على الخير كفاعله፣ ኸይር ነገር የጠቆሙ ሁሉ ልክ የእሱም አጅር እጥፍ እንደሚሆንለት ሁሉ ማለት ነው። ይህን ያክል ካልን ዱንያ ላይ ያለው ዒድ ከነገ ወዲያ ነው የሚሆነው ኢንሻአላህ። ሼኹ ስለ ዒድ ሲያወሩ ያው ዒድ ላይ የጀነት ሰዎችም ልክ ዱንያ ላይ ያሉት እንዳለ ነው ሁሉ ጀነት አላህ ይበለንና የጀነት ሰዎችም ዒድ አላቸው ይላሉ። ዒዳቸው እንዴት ነው? እነሱ እንደ አመላቸውና እንደ ከአላህ ካላቸው ቅርበት ቀረቤታ አንጻር ዱንያ ላይ ያሉ በጣም ደጋጎችና ኸዋሶች ከሆኑ፣ በጣም ጥሩዎች ከነበሩ፣ من المتقين ከነበሩ አላህ ስብሐነሁ ወተዓላ ቢልገዳቲ ወልዓሺ ጠዋትም ማታም የሚያዩት ይሆናል። ልክ እንደ ዒዳቸው ማለት ነው። ከዱንያ ላይ በጣም ተጠብቀውና ራሳቸውን ጠብቀውና አላህን አስደስተው ስለኖሩ ማለት ነው። ሌሎች ደግሞ አህለል ጀና የሆኑት ደግሞ ኸዋስ ሳይሆኑ ግን አህለል ጀና የገቡ ግን እነሱ ደግሞ በየጁምዓው ልክ ጁምዓ ዒድ እንደመሆኑ አንጻር በየጁምዓው ጌታቸውን አላህ ስብሐነሁ ወተዓላ ያያሉ ማለት ነው። አሁን ይህን ያክል ዛሬ ልናገር የፈለኩት ባለፈው የተወሰነ ጀማምረን ነው ነበር ስለ ዒድ ምንድነው የሚጠበቀው ከኛ የሚለውን የቀሩትን ኢንሻአላህ የተወሰነ እንላለን ማለት ነው። አሁን الذي ينبغي علينا أن نعمله في هذا العيد፣ በዚህ ዒድ ላይ ልናደርገው የሚገባውና ከኛ የሚጠበቀው አንዳንድ አህካሞችንና አንዳንድ ነገሮችን ለማየት እንሞክራለን። አንደኛ العيدان يثبتان بالرؤية وليس بالحساب። ሁላችንም እንደምናውቀው ያው ዒድም ሆነ ዒድ አልአድሓም ሆነ ዒድ አልፈጥር የሚወሰነው ያው በአይን በመመልከት ወይም ደግሞ በሩእያ ነው እንጂ በ calculation እና በፈለኪ በሚሉት እና በ calculation ኑ እኛ የፀሐይን መወለድንም ሆነ አለመወለድን አንቀበልም ማለት ነው። ከዚህ ኺላፍ ሱና ስለሆነ እንደ ሙስሊም እኛ የምንቀበለው በቃ በመመልከት ነው። ወጥቶ ሰው ያያል። አንዳንድ advanced የሆኑ ቴክኖሎጂዎችን ቢጠቀም ችግር የለውም። ግን ወጥቶ ጨረቃውን ጠብቆ አይቶ ነው ከተወለደች የወሩ አንድ ይሆናል። ካልተወለደች እና ካልታየች ደግሞ የወሩ በዳመና ምክንያት ሆነ በሌላ ምክንያት ካልታየች ቀጣይ 30ው ቀን ይሞላና አንደኛው አንድ ብሎ የሚጀምረው በቀጣዩ ቀን ይሆናል ማለት ነው እንጂ አሁን አንዳንድ ቦታ especially በምዕራቡ ዓለም እንደምናየው በ calculation ኑ የሚደረገው አካሄድ ለምሳሌ ከአሁኑ ከ10 ዓመት በኋላም ከ100 ዓመት በኋላም ያለውን ቀን በዚህ ቀን ነው የሚገባው በዚህ ቀን ነው የሚወለደው የሚለው አካሄድ ኺላፍ ሱና ነው፣ ከሱና የሚጋጭ ነው ማለት ነው። ምክንያቱም እሳቸው ዓለይሂ ሰላቱ ወሰላም ሱሙ ሊሩእየቲሂ አይታችሁ ጾሙ፣ ስታፈጥሩም አይታችሁ አፍጥሩ እንዳሉት ማለት ነው። እና ይሄ አንድ ነጥብ ነው ማለት ነው። ሁለተኛ ثانيا استحب جماعة من أهل العلم التكبير من السنة أن يبدأ التكبير من السنة أن يبدأ التكبير من ليلة العيد في الأسواق والبيوت ودبر الصلاة المكتوبة። አሁን እንግዲህ በዚህ 10 ቀን ውስጥ ተክቢር ማብዛት፣ ተክቢራ ማብዛትን ላኢላሃ ኢለላህ፣ አላሁ አክበር፣ ሱብሃነላህ፣ አልሐምዱሊላህ እነዚህ ማብዛትን ጥሩ እንደሆነና በጣም ተፈላጊ እንደሆነና የተረሱ ሱናዎች ውስጥ እንዳውም ከሚባሉት ውስጥ እንደሆነ ተናግረናል። እና ሁሉም ሰው በሱቁም በአካባቢውም በመስጂዱም በምኑም ተክቢራን ማድረግ ይወደዳል። Especially አሁን ዒድ ቀን ሊሆን ሲል ሌሊቱን ጀምሮ ከዛ ጠዋት ጀምሮ መስጂድ ውስጥ የሚደረገው አለ። التكبيرات المقيدة የሚሉት ደግሞ ከየድቡር ኩሉ ሰላህ አልመክቱባ ከአምስቱ ሰላቶች በኋላ በየጊዜው የሚባል የዚክር አይነት አለ።
እነሱን ማለት ላይ ሁላችንም መጣር ይኖርብናል ማለት ነው። እንደዚሁም የሲየግ ተክቢር የተክቢር አይነት ምንድነው የሚባለው ለሚለው ባለፈው ሳምንት አይተነዋል። ነስ የሆነ ዋሪድ የሆነ ነስ የለም ይህንን በሉ የሚል፣ ግን ከሰሓቦች የተለያዩ ሲጋዎች መጥተዋል። ከነሱ ውስጥ መርጦ የተለያዩትን ቢል ሰውየው ይወደድለታል። ከዛ ውጭም ደግሞ እኔ ዚክር እያለ ቢል አንከለክለውም ማለት ነው፣ አይከለከልም። ሌላኛው من السنة أن يغتسل لصلاة العيد። ዒድ ላይ ስንሄድ እንግዲህ ሁላችንም ከኛ የሚጠበቀው ያው ተጣጥበን ሻወር ወስደን ንጹህ ሆነን ያለንን ጥሩ ሽቶ ተቀባብተን አዲስ ልብስ ለብሰን፣ አዲስ ልብስ ደግሞ ከሌለን ደግሞ ያለውን አጥበን ጥሩ ልብስ የምንለውን ካሉ ልብሶች መርጠን ጥሩ ልብስ የምንለውን ነው መሆን ያለበት። እብኑ ዑመርም ሌሎችም ሰሓቦች የሚያደርጉት የነበረው ያላቸውን ጥሩ ልብስ መርጠው ነበረ የሚያደርጉት። አንዳንዶቹ እንዳውም ለዒድ ቀን ብቻ የሚለብሱት ልብስ አይነት ነበራቸው ይባላል። እና ጥሩ ጥሩ ልብሶቻችንን መርጠን የደስታ ቀን ስለሆነ የዒድ ቀን ስለሆነ እንደዛ ማድረግ ይኖርብናል ማለት ነው። ስለ ሽቶ ስናወራ ሽቶ የሚሆነው ያው ለምንወጣ ለወንዶች ነው። ወንዶች ስለሚወጡ ሽቶ ተቀብተው ይወጣሉ። ለሴቶች ግን ሴቶቹ እዛው ነው የሚቀቡ፣ ቤት ሲሆኑ ነው ለሚሆኑበት አጋጣሚ ነው ከተቀቡ የሚቀቡት እንጂ ወጥተው መቀባት የለባቸውም። ወጥተው ከተቀቡ ያው ትልቅ ወንጀል ውስጥ ይወድቃሉ ማለት ነው። ይሄ የሚወደድን ነገር እንሰራለን ብለው ወንጀል ላይ መውደቅ ኪሳራ ነው የሚሆነው እና ጥንቃቄ ያስፈልገዋል። ሽቶ ምናምን ተቀባብተው መውጣት የለባቸውም። እንኳን አይደለም ለዒድ፣ ሁላችንም እንደምናውቀው في الأثر አቡ ሁረይራ ረዲየላሁ ዐንሁ እሳቸው በቆሙበት አንዲት ሴትዮ ወደ መስጊድ ስትሄድ ያዩዋትና ሸታቸዋለች። አጋጣሚ ተቀብታ ነበር ሽቶና ከዛ የአመት አላህ አንቺ የአላህ ባሪያ እኔ ያሏትና ወዴት ነው የምትሄጂው ስትላት ወደ መስጊድ ነው የምሄደው አለች። እንግዲህ ለዒባዳ ነው የምትሄደው፣ ለሱቅና ሌላ ቦታ እንኳን አይደለም የምትሄደው፣ ወደ መስጊድ ወደ አላህ ቤት ነው የምትሄደው ነው። ጠይብ አሁን ሽቶ ስለተቀባሽ ተመለሽና ከእንደገና ታጥበሽ ሽቶሽን አጥፊና ሂጂ ወደ መስጊድ አሏት ይላሉ ረዲየላሁ ዐንሁና። ምክንያቱም ወንጀል ስለሆነ ማለት ነው። እና ሽቶ ላይ ሴቶቹ ብዙ ጊዜ ስለሚያግራሩት ወይም ደግሞ ካለማወቅ ቀለል አድርጎ ስለሚወስዱት ጥንቃቄ ያስፈልጋል። Deodorant መጠቀም ካስፈለገ ብዙ ጊዜ አሁን ያው እንትን አለ፣ perfume የሌለው deodorant አለ፣ የማይሸት የማይል፣ እሱን መቀባት ይቻላል። ግን ይህ የሚሸቱ ሽቶዎች መቀባት ግን ጥንቃቄ ያስፈልገዋል። التعجيل بصلاة العيد بعد الشروق ووقتها من طلوع الشمس إلى الزوال። የሰላት العيد ወቅቱ እንግዲህ ከቀይደ ሩምሕ ፀሐይዋ ከስንዝር ከወጣች በኋላ ሰዓት ጀምሮ እስከ ዘዋል ድረስ የዒድ ወቅት ሰላት ነው ማለት ልክ ዙሁር እስከሚሆን ደረጃ ድረስ ማለት ነው። በዚህ ወቅት ውስጥ መሰገድ ይቻላል። ተብኪር ማድረጉና ቀድሞ መስገዱ ይወደዳል። Especially ዒድ አልፈጥር ሲሆን ቀድሞ ቶሎ መሰገድ፣ ዒድ አልአድሓ ሲሆን አሁን የነገው ዒድ ሲሆን ቀድሞ መስገዱ ነው የሚወደደው፣ ቀደም ወደ early አድርጎ። ምክንያቱም ሰውዬው ከሰገደ በኋላ ሄዶ ኡድሒያ ስላለ ማረድ ምንም ስላለበት ጊዜ እንዲኖረውና ነገሮችን ማድረግ እንዲችል በጊዜ ማለት ነው። እንደዚሁም ደግሞ ሐታ አልዓዋቲቅ ወልሒየድ ሁሉንም ሰዎች ወደ ዒድ ማውጣትና መውሰድ ጥሩ ነው። ህፃናት ልጆችን ቢኖሩ ሴቶች ሐታ ሐይድ ላይ እንኳን ቢሆን ሴቶቻችን፣ እህቶቻችን፣ እናቶቻችን ሐይድ ላይ ራሱ ቢሆኑ እንኳን ወጥተው ይህንን ዒድ አብረውን celebrate እንዲያደርጉና አብረውን ከሙስሊሙ ጋር እንዲቀላቀሉ ይወደድላቸዋል። ከእሳቸው ዓለይሂ ሰላም አምር ስላደረጉ ስላዘዙ በዚህ ጉዳይ ላይ ማለት ነው። እና ሐይድ ላይ ያሉ ሴቶችም ሆኑ ሌሎችም ትልልቁም ትንንሹም ሁሉም ሰው እንዲመጣና አብሮ ዒድን ሐታ ሙሰላዋ ከሙሰላችን ይራቁ እንጂ ከሙሰላ ከሚሰገድበት ራቅ ይበሉ እንጂ መጥተው ግን አብሮ celebrate ማድረግና አብረው ከሙስሊሙ ጋር መሆን ይወደድላቸዋል ማለት ነው። ስለ ሰላት ዒድ ካወራን ሁለት ረክዓ ነው የሚሆነው። የመጀመሪያው ሰባት ተክቢራ ይኖረዋል። ሁለተኛው ደግሞ አምስት ተክቢራ ይኖረዋል። ልክ ከተነሳን በኋላ ሌላ አንድ አምስት ማለት ነው። ተክቢረቱል ኢንቲቃል ሳይቆጠር ማለት ነው። ከሱጁድ እንደተነሳን አላሁ አክበር ብለን ከዛ አምስት ጊዜ እንላለን። ከዛ ለኢማሙ ሱረቱል ቃፍ እና ሱረት I think ዛሪያት መሰለኝ ወላሁ አለም ቢቀራ ይወደድለታል። Any ሱራ እንደውም ቢቀራ ችግር የለውም። ይህንን ይመስላል። ሰውየው አጋጣሚ late ሆኖ ቢመጣና አንዱ ረክዓ ቢያልፈው ምንድነው የሚያደርገው ካልን፣ አንድ ረክዓ ቢያልፈው ልክ ያንን ረክዓ እንደ ሁለተኛው ረክዓ ከሆነ ያለፈው ሁለተኛውን ረክዓ ልክ ኢማሙ እንደሰገደው አድርጎ በተክቢራዎቹ አምስቱን ተክቢራ አድርጎ እንዲሰግድ ይጠበቅበታል። ሁሉም ረክዓ ደግሞ አልፎት ከደረሰም ደግሞ ልክ ኢማሙ እንደሰገደው አድርጎ መጀመሪያ ሰባት ተክቢራ ከዛ አምስት ተክቢራ አድርጎ እንዲሰግድ ይጠበቅበታል ማለት ነው። ግን ለምሳሌ መጥቶ ደግሞ አላሁ አክበር ልክ ሲል እየተሰገደና ፋቲሓ እየተቀራ ከሆነ ለሱ የሚወደድለት አላሁ አክበር እያለ ሰባት ጊዜ ከማለት ዝም ብሎ አላሁ አክበር ብሎ ገብቶ ሱና ስለሆነ ኢማሙን ቢያዳምጥና ቁርአኑን ቢከታተል እና ረካውን ቢቀጥል ነው የሚወደድለት ማለት ነው። እና እንደዚሁም ደግሞ የዒድ ሰላት አዳንም የለውም ኢቃማም የለውም፣ ምንም ነገር የለም። አዳንም አይደረግም፣ ኢቃማም አይደረግም። ሐታ አሰላቱ ጃሚዓም አይባልም። Because ይሄ ሁሉ አልመጣምና ከሐዲስም ሆነ ከቁርአን ምንም የመጣ ነገር ስለሌለ ከእሳቸው ዓለይሂ ሰላቱ ወሰላም አናደርግም ማለት ነው። ቀጥታ ዝም ብሎ ነው ቀጥታ ወደ ሰላቱ የምንሄደው ማለት ነው። እንደዚሁም ደግሞ መስጂድ ውስጥ ከሆነ የሚሰገደው ነው፣ መስጂድ ውስጥ የሚሰገድ ከሆነ ነው ሰውየው ተሕየተል መስጂድን የሚሰግደው እንጂ ውጭ ላይ አሁን ማሻአላህ እዚህ መስጂድ First Hijrah ጀዛኩም ላሁ ኸይረን እንትን ማድረጋችሁ ውጭ መሰገዱ في الصحراء መሰገዱ ነው የሚወደደው ከመስጂድ ይልቅ፣ መስጂድ አልሐራም ካልሆነ በስተቀር መካ ውስጥ ማለት ነው። ከዛ ውጭ ግን ውጭ ላይ መስገድ ነው የሚወደደው። እና ውጭ ላይ የሚሰገድ ከሆነ እና ቀድመን ከደረስን ተነስተን ረክዓቴን አንሰግድም። ቀብልያም የለውም ባዕድያም የለውም ዒዱ ማለት ነው። ዝም ብለን ቁጭ ነው የምንለው እና ተክቢራ ነው የምናደርገው ማለት ነው እስኪሰገድ ድረስ። እና መስጂድ ውስጥ ከሆነ ግን የመስጂዱ ሐቅ ስላለ ማንም ሰው ቁጭ እንዳይል ረክዓቴን ሳይሰግድ የሚለው ሐዲስ ስላለ ለመስጂዱ ሁለት ረክዓቴን እንሰግዳለን ቀብልያ ማለት ነው። ባዕድያ ግን ምንም ነገር አይኖርም ማለት ነው ከሰላቱ በኋላ። እና የዒድ ሰላት ከጁምዓ የሚለየው የጁምዓ ኹጥባው ዋጅብ ነው። ኹጥባው አብሮ መኖር አለበት። ኹጥባውን ማሳለፍ ወይም ደግሞ ኹጥባ ውስጥ ምንም አይነት ነገር ማድረግና መነካካትም ሆነ ማውራት ይከለከላል። እንደዛ ያደረገ ሰው ኹጥባውን ሊያጣ ስለሚችል ማለት ነው ጁምዓውን። የዒድ ግን መጀመሪያ ደረጃ ያው ከሰላቱ በኋላ ነው የሚሆን፣ ከሰላቱ በፊት አይደለም ኹጥባው። እና ኹጥባው ደግሞ ሱና ሙአከዳ ነው፣ የሚወደድ ነው እንጂ ዋጅብ አይደለም። ስለዚህ ግን አንድ ሰው ግን ጊዜውን ወስዶ ኢማሙን ማዳመጥና ኹጥባውን መጨረስ ለሱ የበለጠና ተወዳጅ የሆነ ነገር ነው ማለት ነው። ሰላቱን ሰግዶ እንደጨረሰ ያው የሚወደድለት ሰው ሁሉ የሚወደድላቸው ቀጥታ ኡድሒያ ማድረግ ነው፣ ሄዶ ማረድ ነው። በተቻለ መጠን ሁሉም ሰው ኡድሒያ እንዳልነው በዚህ 10 ቀን ውስጥ ከሚወደዱ ትልቁ ነገር ኡድሒያ ነው። ትልቁ የሚወደደው ነገር ቢኖር ኡድሒያ ማረድ ነው ለአላህ ሱብሓነሁ ወተዓላ። እና ኡድሒያ ለማድረግ ከተሰገደ በኋላ ወደዛው መሄድ ነው ያለብን። በዛ ቀን ማድረግ ካልቻል ባለፈው ሳምንት እንዳልነው በአያመ ተሽሪቆች ውስጥ በሶስቱም ቀናት ውስጥ በሚመቸው ቀን መርጦ አንድ ሰው ሊያርድ ይችላል ማለት ነው። ከሚታረደው ውስጥ ደግሞ ከሚታረደው ውስጥ የተወሰነውን ለራሱ አድርጎ የተወሰነውን ደግሞ ዘመድ አዝማዱን ጠርቶ ወዳጆቹን ጠርቶ ቢያበላና እንትን ቢል ይወደድለታል። የተወሰነውን ለምስኪን ቢሰጥ ይወደድለታል። የግድ አንድ ሶስተኛ ሶስተኛ መሆን የለበትም። የተወሰነውን እያደረገ ማለት ነው። እንደዛ አድርጎ ቢበላ የበለጠና የተወደደ ይሆናል። እንደዚሁም ወደ ዒድ ቦታ ስንሄድ የምንሄድበት መንገድ የምንመለስበትን መንገድ ባይመስል ጥሩ ነው። ከእሳቸው ዓለይሂ ሰላቱ ወሰላም በሄዱበት መንገድ አይመለሱም ነበርና በሄድንበት መንገድ ባንመለስ ከሱና ይቆጠራል ማለት ነው። እና ኡድሒያ ማረድ ደግሞ ለሁሉም ሰው ነው፣ ለሚችል ሰው፣ ለሴትም ለወንድም፣ ላገባም ላላገባም፣ ለባሪያም ለሑር ለሆነውም ሰው፣ ለሁሉም ሰው። ላልቻለ ሰው ብቻ ነው አላህ ምንም የማይጠይቀውና ምንም ነገር የሌለበት እንጂ ከዛ ውጭ ሁሉም ሰው ቢያደርግ በጣም ተወዳጅ ነው። Okay፣ من السنة أن يصل المضحي أهله وأرحامه وجيرانه። እና በዚህ ቀን የሚወደደው ሁሉም ሰው ጎረቤቶችን ቢጠይቅ፣ ዘመድ አዝማዶችን ቢጠይቅ፣ እንደዚህ ሁሉንም ሰው ያስቀየሙት ካለ አፉ ቢል እና ጥሩ ግንኙነትን ቢያጠናክር ትልቅ ነገርና የተወደደ ነገር ነው። ስለ ዒድ ምንድን ነው የሚባለው ካልን ያው ከአተር የመጣው ከሰሓቦቹ ተቀበለ ላሁ ሚና ወሚንኩም፣ ከአላህ ከኛ የሚቀበለን ከእናንተ የሚቀበላችሁ ብሎ ማለት ነው። ሌላውም ሰው ተቀበለ ላሁ ሚና ወሚንኩም ይላል። ከዛ ውጭ ሲያኽ ግን ከፈለገ ሰውዬው ኩል ዓም ወአንቱም ቢኸይር ቢል ወይም ደግሞ ኩሉ ሰና ወአንቱም ጠይቢን እንደዚህ ቢል ችግር የለውም። ይህ ሰዓ ነገሩ ክፍት ነው ማለት ነው በዚህ ጉዳይ። ሌላው ነገር ያው ኢክታር ማድረግ ነው፣ ዚክር ማብዛት ነው። ወሊቱከቢሩ ላህ ዐላ ማ ሀዳኩም ብሏል ባለፈው እንዳልነው፣ ወዝኩሩ ላህ ፊ አያሚን ማዕሉማት፣ ዚክርን አብዙ ነው ያለውና በተቻለ መጠን በቃ ዚክርን በብዛት ማድረግና ማብዛት ባለንበት ሁኔታ እየነዳንም ይሁን ቤትም ሆነን መስጂድም ሆነን በየቦታው አዝካሮችን ማብዛት፣ specially አያም ተሽሪቅ እሳቸው ዓለይሂ ሰላቱ ወሰላም እንዳሉት አያሙ አክሊን ወሹርቢን ወዚክሪን ሊላህ። እነዚህ ሶስቱ ከዒዱ በኋላ ያሉትን ሶስት ቀናቶች by the way ዒድ almost 4 ቀን በሉት፣ ዒዱና ሶስቱ አያሙ ተሽሪቅ ማለት ነው። እነዚህ በአጠቃላይ የመብላት የመጠጣትና ዚክር የማድረግ ቀናቶች ናቸው አሉ እሳቸው። እና ስንበላ ስንጠጣ በዛውም ዚክሩንም ልክ እንደ ምግቡ አብረን መርሳት የለብንም ማለት ነው።
እና ይሄ ነው ኢንሻአላህ ስለ ዒዱ የተወሰነ ማለት የፈለኩት።